በሐረር ከተማ የሀገራዊ ምክክር አጀንዳ ማሰባሰብ ስራ በሳምንቱ መጨረሻ ሊካሄድ ነው። የፌዴራል ፍርድ ቤቶች ከዛሬ ጀምሮ ዝግ ተደረጉ። ሐማስ ያህያ ሲንዋርን የእስማኤል ሃኒያ ተተኪ አድርጎ መረጠ። ኪርጊስታን የሐላል ኢንዱስትሪ የሚመራበትን የድርጊት መርሃ ግብር አጸደቀች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁ? የነሐሴ 1 2016 ሚንበር ኸበር ጀመረ። በመግቢያችን ላይ ያስደመጥናችሁን ጨምሮ ከዕለቱ ሚንበር ኸበር ጋር አህመድ አብዱራህማን አብሬያችሁ አለሁ። ወደ ቀዳሚው ኸበር አልፋለሁ። በሐረር የሀገራዊ ምክክር አጀንዳ ማሰባሰብ ስራ በሳምንቱ መጨረሻ ሊካሄድ ነው። በሐረር ከተማ የሚከናወነው የሀገራዊ ምክክር አጀንዳ ማሰባሰብ ስራ በሳምንቱ መጨረሻ ቅዳሜ ነሐሴ 4 ሊካሄድ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰቡ በግንቦት ወር በአዲስ አበባ ከተከናወነ በኋላ የክልሎቹ አጀንዳ ማሰባሰብ መጀመሩን ማስታወቁ ይታወሳል። ከክልሎቹ ውስጥ የቤኒሻንጉልና ጋምቤላ ክልሎች ባለፈው ሳምንት አጀንዳቸውን ለኮሚሽኑ አስረክበዋል። ከክልሎቹ መካከል የቤኒሻንጉል ጉሙዝ ክልል ተወካዮች አጀንዳቸውን ያስረከቡት ሐምሌ 23 ሲሆን የጋምቤላ ተወካዮች ደግሞ ሐምሌ 28 አስረክበዋል። የአጀንዳ ማሰባሰቡ በሁለት ክልሎች ሲጠናቀቅ በሳምንቱ መጨረሻ ቅዳሜ ነሐሴ 4 በሐረር፣ በቀጣይ ሳምንት ሰኞ ነሐሴ 6 ደግሞ በድሬዳዋ ይቀጥላል ተብሎ ይጠበቃል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሐረሪ ክልል በመጪው ቅዳሜ ለሚጀምረው ክልል አቀፍ የምክክር ምዕራፍ የሚያደርገውን ዝግጅት መቀጠሉን የገለጸ ሲሆን በከተማዋም ቅስቀሳ እየተካሄደ ይገኛል። በተመሳሳይ ሰኞ የአጀንዳ ማሰባሰብ በሚጀመርባት ድሬዳዋ ከተማ ዝግጅቱ ቀጥሏል። የሀገራዊ ምክክር ኮሚሽኑ አጠቃላይ አጀንዳ ማሰባሰብ ሂደት እስከ መስከረም 30 2017 ድረስ እንደሚጠናቀቅም የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። ፕሮፌሰር መስፍን ለመንግስት መገናኛ ብዙሃን እንደገለጹት በ10 ክልሎችና በሁለት ከተማ አስተዳደሮች የተጀመረውን የአጀንዳ ማሰባሰብ ሂደት ለማጠናቀቅ እየተሰራ የሚገኘው እስከ መስከረም 30 2017 ድረስ ነው። እንደ ፕሮፌሰር መስፍን ከሆነ የአጀንዳ ልየታው እስከ መስከረም መጨረሻ የተገፋው የምክክሩ ልየታ ባልተደረገበት የአፋር ክልል በአሁኑ ወቅት ከፍተኛ ሙቀት በመመዝገቡ ነው። በአፋር ክልል የሚከናወነው የአጀንዳ ልየታ በመስከረም ወር እንደሚደረግ ሀገራዊ ምክክር ኮሚሽን ከዚህ ቀደም አስታውቋል። ፕሮፌሰር መስፍን የምክክሩ ዓላማ ከሕዝብ የተሰበሰቡ አጀንዳዎች ሁሉ በሚገባ ተለይተው በተመረጡ የአገሪቱ ተወካዮች በኩል አስፈላጊ ውይይት ተደርጎ ከመግባባት ላይ መድረስ መሆኑን አንስተዋል። በኢትዮጵያ በሚስተዋሉ ችግሮች ላይ ውይይት ለማካሄድ በሂደት ላይ የሚገኘው የሀገራዊ ምክክር ኮሚሽን በታህሳስ 2014 በጸደቀ የማቋቋሚያ አዋጁ ላይ በተለያዩ የፖለቲካና የሀሳብ መሪዎች፣ በመንግስት እንዲሁም በህብረተሰብ ክፍሎች መካከል አገራዊ በሆኑ ጉዳዮች ላይ ያሉ ልዩነቶችን ወይም ያለመግባባት መንስኤዎችን በትክክል የሚዳስሱ ጉዳዮችን እንደሚለይ አስፍረዋል። የፌዴራል ፍርድ ቤቶች ከዛሬ ጀምሮ በከፊል ዝግ እንደሚሆኑ ተገለጸ። የፌዴራል መጀመሪያ ከፍተኛና ጠቅላይ ፍርድ ቤቶች ከዛሬ ነሐሴ 1 ጀምሮ በከፊል ዝግ እንደሚሆኑ የፌዴራል ጠቅላይ ፍርድ ቤት አስታውቋል። ፍርድ ቤቶቹ በከፊል ዝግ የሚደረጉት የበጀት ዓመቱ መጠናቀቁን ተከትሎ የዳኝነት አገልግሎት ክብደትና ውስብስብነት ከግምት ውስጥ በማስገባት ዳኞች ለተከታታይ 2 ወራት ማለትም ከነሐሴ 1 2016 ጀምሮ እስከ መስከረም 30 2017 ድረስ እንዲያርፉ በአዋጅ በተደነገገው መሰረት ነው። ፍርድ ቤቶች በከፊል ዝግ በሚሆኑባቸው ጊዜያት በተረኛ ችሎቶች የዳኝነት አገልግሎት መስጠት እንደሚቀጥልም ተገልጿል። በእነዚህ ጊዜያት የዳኝነት አገልግሎት የሚያገኙት በዜጎች መብትና በአገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩ ከእግድ መፋቻ፣ ቀለብና ተያያዥ ጉዳዮች ዋስትና እንዲሁም አካልን ነፃ ማውጣት የሚመለከቱ በባህሪያቸው አስቸኳይ የሆኑ ጉዳዮች መሆናቸውም ተጠቁሟል።
በተመሳሳይ የሰበር አጣሪ ችሎቶች በመደበኛ ጊዜ አጣርቶ ውሳኔ የመስጠት ስራቸውን በመደበኛነት የዳኝነት አገልግሎት መስጠታቸውን ይቀጥላሉ ተብሏል። በትግራይ ማዕከላዊ ዞን የመሬት መደርመስ አደጋ ተከሰተ። በትግራይ ማዕከላዊ ዞን የመሬት መደርመስ አደጋ የደረሰው በአድዋ ወረዳ በይሃ ቀበሌ ገበሬ ማህበር ውስጥ ነው። ሐምሌ 29 2016 የደረሰው የመሬት መደርመስ የሰው ሕይወት ባይቀጥፍም የእህል አዝርዕት ላይ ሙሉ ለሙሉ ውድመት አድርሷል። የወረዳው የቁጠባ ዘርፍ ጽሕፈት ቤት በአደጋው የ21 አርሶ አደሮች የተዘራ እህል ሙሉ በሙሉ ወድሟል ብሏል። ጽሕፈት ቤቱ አሁን የደረሰው የመሬት መደርመስ ከአሁን ቀደም በትግራይ ያልተለመደ ነው ብሏል። ጽሕፈት ቤቱ አርሶ አደሩ የክረምቱን ኃያልነት ከግምት ውስጥ ያስገባ ሁሉን አቀፍ ጥንቃቄ እንዲያደርግም አሳስቧል። በዘንድሮ ዓመት በትግራይ ክልል እየተመዘገበ የሚገኘው ከፍተኛ መጠን ያለው ዝናብ በንብረትና በእንስሳት ላይ አደጋ እያደረሰ እንደሆነም ተነግሯል። ባለፈው ሳምንት በክልሉ በራያ ጨርጨር ወረዳ ዝናብ ባስከተለው ኃይለኛ ጎርፍ 106 የቤት እንስሳት ጉዳት ደርሶባቸዋል። በኢትዮጵያ ባለፉት ሳምንታት እንደ ትግራይ ሁሉ በደቡብ የአገሪቱ ክፍል የክረምቱን ከፍተኛ መጠን ያለውን ዝናብ ተከትሎ የመሬት ናዳ መከሰቱ ይታወቃል። የመሬት ናዳ ከተከሰተባቸው አካባቢዎች ውስጥ የጎፋ ዞን ከፍተኛ የተባለውን ጉዳት አስተናግዷል። በጎፋ ዞን በመሬት ናዳው ሳቢያ ከ250 በላይ ሰዎች ሕይወት ማለፉም መነገሩ ይታወሳል። በተመሳሳይ በጉራ ፈርዳም ከፍተኛ ዝናብ ያስከተለው የመሬት ናዳ የሰዎችን ሕይወት ቀጥፏል። ከ2 ቀናት በፊት ሐምሌ 29 2016 በዚያው በደቡብ ኢትዮጵያ በወላይታ ዞን ካዎ ካይሻ ወረዳ በተከሰተ የመሬት ናዳ 11 ሰዎች መሞታቸውን ወረዳው አስታውቋል። በወረዳው ጤፓ ቀበሌ የተከሰተው የመሬት ናዳ ማለዳ ላይ ለሰዓታት የዘነበውን ከባድ ዝናብ ተከትሎ የመጣ መሆኑንም የአካባቢው አስተዳዳሪዎች ለመገናኛ ብዙሃን ተናግረዋል። በአደጋው ከሞቱት 11 ነዋሪዎች ውስጥ የስድስቱን አስክሬን ማውጣት ቢቻልም ዝናቡ ባለማባራቱ አዳዲስ ናዳዎች በመከሰታቸውም የፍለጋ ስራው ተስተጓጉሏል ተብሏል። በተያዘው የክረምት ወቅት ተደጋጋሚ የመሬት ናዳ ያስተናገደው ደቡብ ኢትዮጵያ በተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ባለፉት ወራት በከባድ ዝናብና በጎርፍ ከተጠቁ የአገሪቱ አካባቢዎች መካከል ዋነኛ ተብሎ የተለየ ነው። ብሔራዊ ባንክ ያወጣው የልዩ ውጭ ምንዛሬ ጨረታ የዶላር ዋጋ 107.9 ብር መሆኑን አስታወቀ። የኢትዮጵያ ብሔራዊ ባንክ ዛሬ ነሐሴ 1 2016 ያካሄደውን ልዩ የውጭ ምንዛሬ ጨረታ ውጤት ይፋ አድርጓል። 27 ባንኮች ተሳትፎበታል በተባለው በዚህ ልዩ ጨረታ አሸናፊ የሆኑት ተጫራቾች ያቀረቡት አማካይ ዋጋ ለአንድ ዶላር 107.9 መሆኑን ባንኩ ገልጿል። እንደ ባንኩ ከሆነ የዛሬው ዋጋ ከነገ ነሐሴ 2 ጀምሮ በውጭ ምንዛሬ ተመን ላይ ተግባራዊ ይደረጋል ብሏል። ውጤቱን ተከትሎ የተናገሩት የብሔራዊ ባንክ ገዢ ማሞ ምህረቱ ተግባራዊ የተደረገውን በባንክ ምንዛሬ ዋጋና በትይዩ የገበያ ዋጋ መካከል ያለው ልዩነትና የውጭ ምንዛሬ ተመን መረጋጋት ትርጉም ያለው እድገት ሆኖ በማየታችን ደስተኞች ነን ብለዋል። የውጭ ምንዛሬ ግብይት አብዛኛው እንቅስቃሴ ወደ ባንክ ስርዓት እንዲሸጋገር የሚያደርግ ሲሆን በዚህም የውጭ ምንዛሬ የሚያመጡትን ላኪዎች እንዲሁም ብዙ ኩባንያዎችንና የውጭ ምንዛሪ ለሚፈልጉ ስራ ፈጣሪዎች አስተዋጽኦ ከፍተኛ መሆኑም ተነግሯል። በ2000 የጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ባንኩ የውጭ ሀገር ገንዘቦችን የተለያዩ የመገናኛ ዘዴዎችን በመጠቀም ለመግዛት፣ ለመሸጥና ለመያዝ እንደሚችል ይደነግጋል። ባንኩ ይህንኑ መሰረት በማድረግ በቅርቡ ያወጣው መመሪያ ብሔራዊ ባንክ ሕጋዊ እውቅና ላላቸው ባንኮች የውጭ ምንዛሬን በጨረታ ሊሸጥና ከእነርሱ ሊገዛ እንደሚችልም አስፍሯል። ብሔራዊ ባንክ ይህን መሰሉን ጨረታ የሚያካሂደው በውጭ ምንዛሬ ገበያ ለሚታዩ የተዛቡ ሁኔታዎች መፍትሄ ለማበጀት መሆኑንም መመሪያው አስፍሯል። እንደዚህ አይነት ጨረታዎች የውጭ ምንዛሬ ገበያ ግልጽነትና ገበያን መሰረት ያደረገ የዋጋ ትመናን ለማበረታታት እንዲሁም በገበያው የሚፈጠሩ መዛባትና የቢሆን ግምቶችን የመከላከል ዓላማን ያነገቡ መሆናቸውንም መመሪያው ይገልጻል። ኪርጊስታን የሐላል ኢንዱስትሪና የሐላል ቱሪዝም የሚመራበትን የድርጊት መርሃ ግብር አጸደቀች። በማዕከላዊ እስያ ውስጥ የምትገኘው ኪርጊስታን የሐላል ኢንዱስትሪና የሐላል ቱሪዝም የሚመራበትን የድርጊት መርሃ ግብር ማጽደቋን አስታውቃለች። የአገሪቱ ካቢኔ ያጸደቀው የድርጊት መርሃ ግብር ኪርጊስታን እንደ አውሮፓውያኑ አቆጣጠር ከ2025 እስከ 2027 ድረስ የሐላል ኢንዱስትሪን ለማሳደግ የምትመራበትን እቅድ የያዘ ነው።
በድርጊት መርሃ ግብሩ የመንግሥት ተቋማት ሚና እንደተዘረዘረም ተገልጿል። ኪርጊስታን የሐላል ኢንዱስትሪና የሐላል ቱሪዝም የሚመራበትን የድርጊት መርሃ ግብር ከማጽደቋ አስቀድሞ ከ2 ወር በፊት በተመሳሳይ የሐላል ኢንዱስትሪ የሚመራበትን አዲስ ሕግ ይፋ አድርጋ ነበር። በወቅቱ በአገሪቱ ፓርላማ የጸደቀው የሕግ ረቂቅ በሐላል ኢንዱስትሪ ዘርፎች ላይ ስርዓት እንዲሰፍን ከማድረጉ በተጨማሪ ዓለም አቀፍ መስፈርቶችን በማሟላት ለአምራችና ምርቶች ታማኒነት የሚፈጥር መሆኑም ተገልጿል። ለሐላል ኢንዱስትሪ የወጣው ሕግ ከአምራቾች ጎን ለጎን የምርት ተጠቃሚዎችን መብት የሚያስጠብቅ ስለመሆኑም ተጠቅሷል። ቀድሞ የሐላል ኢንዱስትሪ የሚመራበትን ሕግ በማውጣት አሁን ደግሞ ኢንዱስትሪ የሚመራበትን የድርጊት መርሃ ግብር ያጸደቀችው ኪርጊስታን እንደ አውሮፓውያኑ አቆጣጠር ከ2018 አንስቶ በሐላል ኢንዱስትሪ የሕግ ማዕቀፍ ለማበጀት ህዝባዊ መድረኮችን በማዘጋጀት ለውይይት ክፍት አድርጋለች። ኪርጊዝ ሪፐብሊክ የህዝብ ብዛቷ ወደ 7 ሚሊዮን ገደማ ይገመታል። ሀገሪቱ ከአጠቃላይ የህዝብ ቁጥሯ የሙስሊም ዜጎቿ ብዛት 90% ነው። ሐላል ኢንዱስትሪ በዓለም አቀፍ ደረጃ ከፍተኛ እድገት እያስመዘገበ የሚገኝ ነው። ሰባት ዘርፎችን የሚያቅፈው ይህ ኢንዱስትሪ በስሩ ምግብን ጨምሮ እስላማዊ ፋይናንስ፣ ሐላል ምግብ፣ ሐላል ፋሽን፣ ሐላል ሚዲያና መዝናኛ፣ የመድኃኒት እንዲሁም ሐላል መዋቢያዎችን ያካትታል። በፍጥነት እያደገ መሆኑ የሚነገርለት ዓለም አቀፉ የሐላል ገበያ 2.3 ትሪሊዮን ዶላር ገንዘብ የሚያንቀሳቅስ ነው። ገበያው በ2025 2.5 ትሪሊዮን ዶላር ይደርሳል ተብሎ እንደሚገመትም በዘርፉ የተካሄዱ ጥናቶች ያመለክታሉ። በኢትዮጵያ በሐላል ኢንዱስትሪ ዘርፍ ለምርቶች የእስልምና ጉዳዮች ጠቅላይ ምክር ቤት የሐላል ሰርተፍኬት እንደሚሰጥ ቢናገርም ዘርፉ የሚመራበት አገር አቀፍ ሕግ ግን እስካሁን ድረስ አልወጣም። ሐማስ ያህያ ሲንዋርን የእስማኤል ሐንያ ተተኪ አድርጎ መረጠ። የፍልስጤሙ ሐማስ ያህያ ሲንዋርን የእስማኤል ሐንያ ተተኪ አድርጎ መምረጡን አስታውቋል። የፍልስጤሙ ሐማስ ባለፈው ሳምንት አጋማሽ ሰማዕት የሆኑትን የእስማኤል ሐንያህን ተተኪ ለመምረጥ እያካሄደ በነበረው ሹራ ያህያ ሲንዋር የቀድሞ መሪውን እንዲተኩ መምረጡን ይፋ ያደረገው መሪውን ባጣ በሰባተኛው ቀን ነው። ሐማስ የእስማኤል ሐንያህን ተተኪ ከጋዛ የመረጠ ሲሆን ይህን ማድረጉም አንድምታው ብዙ ነው በሚል በበርካታ የቀጠናው ተንታኞች እየተነገረ ነው። ያህያ ሲንዋር እንደ እስማኤል ሐንያ ሁሉ የተወለዱት በስደተኛ መጠለያ ውስጥ ነው። ሐማስ ሐንያህን ለመተካት የሚካሄደው ሹራ መጀመሩን የገለጸው ባለፈው እሁድ ነበር። የሐማስን አዲስ መሪ ለመምረጥ የሚካሄደው ሹራ የተከናወነው በኳታር ዶሃ ከተማ ነው። አዲስ የተመረጡት የሐማስ መሪ ያህያ ሲንዋር የ60 ዓመት ዕድሜ አላቸው። የሐማሱ መሪ ያህያ ከአምስት ፍልስጤማውያን ወንዶች ቢያንስ ሁለቱ ያልፉበታል የሚባለውን የእስር ሕይወት ገና በወጣትነታቸው የተጋፈጡ ናቸው። ያህያ እንደ አውሮፓውያኑ አቆጣጠር በ1989 በ27 ዓመት ዕድሜያቸው በእስራኤል ማጎሪያዎች ታስረው በርከት ያሉ ዓመታትን በእስር ቆይተዋል። ያህያ ሲንዋር እስካሁን ድረስ በአጠቃላይ 24 ዓመታትን በእስራኤል ማጎሪያ ቤቶች አሳልፈዋል። ያህያ የተለያየ አይነት ስቅይት በሚፈጸምባቸው የእስራኤል ማጎሪያ ቤቶች ውስጥ እነዚያን ሁሉ ዓመታት ቢያሳልፉም የሚሰበሩ አይደሉም ይባልላቸዋል። በእስር ቤት ቆይታቸው የሂብሩ ቋንቋ ያጠኑት ያህያ የእስራኤል ባለሥልጣናት ከ3 ዓመት በፊት የግድያ ሙከራም አድርገውባቸዋል። የእስራኤል ባለሥልጣናት በያህያ ላይ ግድያ ሙከራውን በሚያደርጉበት ወቅት ያህያ በጋዛ ሆነው ሐማስን እንዲመሩ የተመረጡበት ጊዜ ነበር። በአሁኑ ሰዓት ጋዛ ውስጥ የሚኖሩት ያህያ ሲንዋር በፍልስጤም የነጻነት ትግል ውስጥ ከቤተሰባቸው ብቸኛው ሰው አይደሉም። ታናሽ ወንድማቸው መሐመድ ሲንዋርም እንዲሁ በሐማስ ውስጥ ከፍተኛ አመራር ናቸው። የቀድሞ የሐማስ መሪ እስማኤል ሐንያ ባለፈው ሳምንት ረቡዕ በኢራን ቴህራን ከተማ ባረፉበት መኖሪያ ቤት ውስጥ መገደላቸው ይታወሳል። ሐማስና የኢራን መንግሥት ለግድያው እስራኤልን ተጠያቂ አድርገዋል። ሐንያ ኢራን ውስጥ ለፕሬዝዳንት በዓለ ሲመት አምርተው መገደላቸውን ተከትሎ በቀጠናው ውጥረት መስፈኑም ይነገራል። ውድ ተመልካቾች፣ ለዛሬ ያዘጋጀነው ሚንበር ኸበር በዚሁ ተጠናቀቀ። አህመድ አብዱራህማን አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።